ግብሩ ተጀምሯል። ንቅናቄው በዞን ደረጃ ምንድን ነው የሚመስለው አቶ ኤልያስ?
መልካም፣ እንግዲህ ዛሬ የ2014 የ2015 የአረንጓዴ አሻራ የሰሜን ሸዋ ዞን የአረንጓዴ አሻራ ፕሮግራም እና የአንድ ቀን የአንድ ጀንበር ተከላ ፕሮግራም ዛሬ ተጀምሯል። አሁን ያለነው አሳግርት የሚባል ወረዳ ነው። ጎላ ቀበሌ ነው ያለነው። እንግዲህ እዚህ በአንድ ጀንበር እንደ ዞን በ48.6 ሚሊዮን ችግኞችን እንተክላለን ብለን 5108 ሄክታር መሬት ካርታ አዘጋጅተን፣ ጉድጓድ ቆፍረን አዘጋጅተን በሁሉም በ24ቱም የገጠር ወረዳዎቻችን ዛሬ ከማለዳው 11 ሰዓት ተኩል ጀምሮ እስከ ከሰዓት ፕሮግራሙ እስከ 11 ሰዓት ተኩል ድረስ በሁሉም የዞናችን አካባቢዎች እየተተከለን ያለ ነው። ዛሬም የአንዱኛው ወረዳ አሳግርት ነው የዞኑ የማስጀመሪያ በዓል ላይ ነው የተገኘ ነው። እስካሁን እስከ እኔ እናንተ እስከምናወራባት ድረስ በ3 ሰዓታት ውስጥ ከ10 ሚሊዮን ችግኞች በላይ ተተክሏል። አሁን በሁሉም ወረዳዎች ይሄ በጣም የሚገርም ንቅናቄ ነው። በመላ ህብረተሰቡ እንደምታዩት ተማሪዎች፣ ህጻናት አሉ፣ አርሶ አደሮች አሉ፣ ሴቶች አሉ፣ ሃይማኖት አባቶች አሉ፣ መንግስት ሰራተኞች አሉ፣ የጤና ጣቢያ ባለሙያዎች ጨምሮ ሁሉም አካላት በዚህ ስራ ላይ የተሳተፉ ነው ያሉት። የዞኑ አመራር ነው የዞኑ ሙያተኞች እንደዚሁ በቦታው ተገኝተናል። ፕሮግራሙን በዛ በጋራ እየመራን ያለ ነው። የችግኝ ተከላ ፕሮግራሙን በዚህ መንገድ ቀጥሏል። በሁሉም የዞናችን አካባቢዎች የሚገርም የህብረተሰብ ንቅናቄ ለችግኝ ተከላ ፕሮግራሙ ሁሉም አካላት ርብርብ እያደረገ ነው ያለው። ብዙ ፈተና ያለበት አካባቢ ነው አካባቢ ግን እሱንም ሳይበግረን ሀገርን የማልበስ ሸዋን የማልበስ እቅዳችንን ወደፊት እናራምድ የሚል commitment ተወስዶ እንደ ዞን almost ወደ 270 ሚሊዮን ችግኝ እንተክላለን ብለን በ2014 15 አቅደን almost ስራው ተጀምረዋል። ለዚህ የሚሆን ከ262.5 ሚሊዮን ችግኝ በላይ ተቆጥረዋል። ከ220 ሚሊዮን በላይ ችግኝ ጉድጓዶች ተቆፍረዋል። ከ25 ሺህ ሄክታር በላይ መሬት ተዘጋጅቷል። ስለዚህ ይህን ስንደምረው በየአመቱ በጣም የሚገርም ለውጥ እየመጣበት ያለ ስራ ነው። ላለፉት ዘንድሮ አራተኛ ዓመታችን ነው። በ3 ዓመት ውስጥ ከ100 ሚሊዮን ችግኞች በላይ በአንድ ቀን ተተክለዋል። በአጠቃላይ ከ788 ሚሊዮን ችግኞች በላይ ተተክለዋል ብቻ ሳይሆን የተተከሉ ችግኞች ከ84% በላይ የመጽደቅ መመዘኛ ሰጥቶላቸው ከ84% በላይ የመጽደቅ ምጣኔያቸው እሱ ነው የሚያሳየው። ይሄ ማለት ችግኞችን በቃ ባህል የማድረግ ሐምሌ 6 ወይም ደግሞ በአንድ ቀን በሚሊዮን የሚቆጠሩ ችግኞችን እኛ አካባቢ ብቻ ሳይሆን በሁሉም የኢትዮጵያ ክፍሎች የመስራት እና የመትከል፣ የማልማት፣ የመንከባከብ ስራዎች በጥሩ መንገድ እየተሰሯቸው ነው ያሉት። ይህንን የበለጠ በዛሬ ፕሮግራማችን በሙሉ ቀን ሁሉም ወረዳዎች በዕለት እንተክለዋለን ያሉትን የችግኝ ተከላ ፕሮግራም አጠናቀው በድል እንደምንገናኝ ተስፋ አደርጋለሁ። በዚህ ስራ ላይ ሁሉም አካላት እየተረባረቡ ስለሆነ እጅግ በጣም ለማመስገን ነው የምወደው።
አዎ፣ ይሄ አሁን
ዘንድሮ ተከላ ከሌሎች ጊዜ
ነው። የችግኝ መትከል ልምምድ በርከት ላሉ ዓመታት እዚህ ሀገር ላይ ሲከናወን ቆይቷል። ትልቁ ችግር የምንተክላቸውን ችግኞች በአግባቡ የመትከል፣ የመንከባከብ፣ technical ነገሮች የማሟላት ችግሮች ሲገጥሙ ነው የቆዩት። በተለይ የአረንጓዴ አሻራ campaign ከተጀመረ ጀምሮ በሀገር ደረጃ የመጀመሪያው ነገር የት ነው ችግኝ የምንተክለው የሚለው ይታወቃል ብቻ ሳይሆን የአሁን ያለንበትን ቦታ በ GPS ተለክቶ ካርታ ተሰርቶለት ምን ያህል ችግኝ ጉድጓድ እንደተቆፈረ ተቆጥሮ ምን ያህል ችግኝ እንደሚተከልም በተመሳሳይ በካርታና በዛ በልኬታው መሰረት ተዘጋጅቶ ነው ተከላ የጀመርነው። ቅድም እንዳልኩት ሁሉም የተከላ ቦታዎች ከባለፈው ለየት የሚያደርጋቸው የተከላ ካርታ፣ የስራ የመትከያ ቦታ ካርታ delineate ተደርጎ ተሰርቶላቸዋል። ስለዚህ እዛች ቦታ ላይ ምን ያህል ችግኝ spacing ነው የሚለውን የግብርና ሙያተኞቻችን፣ ሁሉም የዞን ግብርና ሙያተኞቻችን በሁሉም ወረዳዎች ናቸው ያሉት። ሁሉም የወረዳ የቀበሌ ግብርና ባለሙያዎች እንዲህ አይነት የህዝብ mobilization ሲኖር እነሱ ደግሞ አሁን እንዳያቸዋቸው አሁን የአሳግርት ግብርና ባለሙያዎች ጎን ለጎን ህዝቡ እየተከለ እነሱ technical ነገሩን ይደግፋሉ፣ ያስተምራሉም ይደግፋሉም። እና በተቻለ መጠን በእርግጥ ይሄ ስራ ሰፊ ነው። ሁሉም ሰው ኃላፊነት መውሰድ የሚገባው ስራ ነው። ሁላችንም የተከልናቸው ችግኞች መለስ ብለን አይተን የመንከባከብ ስራ ሁላችንም ይጠበቃል። ግን በባለቤትነት የግብርና ተቋሙ ይህን ስራ ይስራ። ሁለተኛው ዘላቂነት ላይ ርክክብ ነው። ለምሳሌ አሁን ያለንበት የወል ቦታ የተፋሰስ ኮሚቴዎች አሉ፣ የሚያስተዳድሩት አመራሮች አሉ። ርክክብ ተደርጎ ከተከላ በኋላ ርክክብ ይፈጸምላቸዋል። እሱን ችግኝ በአግባቡ ይንከባከባሉ፣ ይጠብቃሉ። እሱን የሚያስተባብሩበት የራሳቸው ህግ፣ ደንብ፣ መመሪያ፣ አሰራር አላቸው። ይሄን የወረዳው አመራር፣ የወረዳው መንግስት በአግባቡ የቀበሌ መንግስት ይደግፋቸዋል። ስለዚህ ተቋማት ይኑሩ፣ ቀበሌ ላይ ተፋሳይ ተቋማት ይኑሩ ብለን የሰራናቸው በርካታ ስራዎች አሉ። የራሳቸው ቢሮ አላቸው። ራሳቸው አርሶ አደሮች ናቸው ይህን ስራ የሚመሩት። ስለዚህ ይሄንና መሰል ጉዳዮችን ተጠቅመን በ minimum በዘላቂነት ላይ የነበረብንን ጎዶሎ መሙላት ይገባል ብለን በከፍተኛ ኃላፊነት ስራ እየሰራን ያለ ነው። ከሌላኛውም ዓመት የሚለየው አንደኛው የመጀመሪያው ተከላ ቦታ ካርታ ልየታው፣ ቆጠራ፣ የችግኝ ቆጠራዎቹ plus ቀደም ብለን ረዘም ላለ ጊዜ በበጋ ጨምረን ችግኝ ነው የሚተከለው፣ ምን አይነት ችግኝ ነው የሚተከለው የሚለውን የግብርና ሙያተኞች ሲያስተምሩ ነው የቆዩት። በዚህ መካከል ደግሞ ሁሉም ተሟልቷል ማለት አንችልም። የሚገጥም እንኳ ችግር ካለ እየተደጋገፍን እንደ ዞን ይህን ኃላፊነት በጋራ እንወጣለን የሚል እምነት ነው።
እሺ፣ አጭር መልእክት እንድታስተላልፍልኝ ስለፈለግኩ ነው። ዛሬ ከሚተከለው ባሻገር እንግዲህ ወደ 200 ምናምን ሚሊዮን ገና ይቀረናል ወደፊት የሚተከል ሰው እዛ ላይ የዞኑ ማህበረሰብ ምንድነው ማድረግ ያለበት የሚለው ማንሳት ይችላል።
መልካም፣ እንግዲህ እንዳነሳ ነው ዛሬ አንድ ቀን ተከላ ነው የጀመርነው። ሁሉም አካላት በዚህ ላይ ርብርብ እያደረገ ነው። በዞን ውስጥ የሚኖር ማንኛውም የህብረተሰብ ክፍል በዚህ ተግባር ላይ መሳተፍ አለበት። ይህን ጥሪ ለማቅረብ እወዳለሁ በቅድሚያ። ሁለተኛው ነገር የምንተክላቸውን ችግኞች የመንከባከብ፣ መለስ ብለን የማየት፣ የመኮትኮት፣ ውሃ የማጠጣት ኃላፊነታችን ሁላችንም ከቤታችን ጀምሮ ይህን ኃላፊነት እንድንወጣ ነው። ሁሉም ተግባር ይህን ትልቅ ተግባር ነው። ብዙ ልፋት ይጠይቃል። ይህን ተግባር በአመራር፣ በሙያተኞች፣ በህብረተሰብ፣ በአርሶ አደሮቻችን ትብብር እየተሰራ ነው ያለው። በሚገርም ንቅናቄ በሚቀጥሉት 5-6 ቀናት ውስጥ ይህን 270 ሚሊዮን ችግኝ በተመረጡ አካባቢዎች በጥራት በተለየ የህብረተሰብ ንቅናቄ በኃላፊነት ይህን ችግኝ እንዲተክሉና አካባቢያችንን ሸዋን አረንጓዴ የማልበስ፣ ኢትዮጵያን የማልበስ፣ አሻራችን ለትውልዳችን ኢትዮጵያን እንትከል በሚል መርህ ፕሮግራሙ እየተካሄደ ነው ያለው። ይሄን ኃላፊነት ሁላችንም እንድንወጣ ጥሪ ለማቅረብ እወዳለሁ።
በጣም አመሰግናለሁ።
እንዴት ነው ወፉ አራዊቱ? ኧረ እንዴት ነው? ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ክብሬና ስሜን ወጌ ማዕረጌ ነፃነት ድሌን እምነት ማተቤን። የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው እንዴት ነው ሀገሬ አፈሩ ኧረ እንዴት ነው ሀገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት።
መጀመሪያ ስሜን ላስታውቅ ይመስለኛል። ስሜ አቶ በላይነህ ማሞ የአሳግርት ወረዳ ግብርና ጽሕፈት ቤት ኃላፊ ነው። ዛሬ ሐምሌ 6 2014 ለአራተኛ ጊዜ በሀገር አቀፍ የአረንጓዴ አሻራ የአንድ ጀንበር ተከላ በአሳግርት ወረዳ ዞናዊ በዓል እየተካሄደ ነው። በዚህ ሁኔታ አሳግርት ወረዳ በዚህ ዓመት በአንድ ጀንበር 2.47 ሚሊዮን ችግኝ እንተክላለን ብለን አቅደን ወደ 247 ሄክታር መሬት ለመሸፈን አስበናል። ዛሬ የምታዩት የውዱ ሀገር አፋፍ ጎላ ቀበሌ ላይ የዚህ ተፋሰስ ላይ ነው እየሰራን ያለ ነው። በ14 ቀበሌ በአንድ የተከላ ቦታ ላይ እየተካሄደ ነው። አሁን ባለው ሁኔታ በጣም ደስ በሚል በጥሩ ሁኔታ እየተካሄደ ነው። ይህን ስናይ አሳግርት የመጀመሪያው ዓመት የሚያከበረ ወረዳ ነው እና 2011 ነው የጀመርነው። እንደ ዞንም የዞን በዓል የተካሄደበት ነው። ይሄ ባህሉ አድርጎ ልምዱ አድርጎ እየሄደበት ያለ በዚህ ደረጃ ሁሉም ህብረተሰብ ክረምት ሲመጣ የአረንጓዴ አሻራ ተከላ ዓመታዊ በዓል አድርጎ እንደሚያስበው የሆነበት ሁኔታ ነው ያለው። የምታዩት ሰው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታ አካላት፣ የጤና ባለሙያዎች፣ ወጣቶች፣ ህጻናት ሳይቀሩ ሁሉም ሰው ወጥተው አሻራቸውን እያሳረፉ ያለበት ሁኔታ ነው ያለው።
በ value ደረጃ ብታነሳልኝ ደስ ይለኛል። የዚህ አካባቢ ማህበረሰብ ከመትከል ያለፈ ምንድን ነው እያገኘ ያለው ነገር የሚለው?
በጣም አሪፍ። እዚህ አካባቢ ላይ ከብዙ ዓመታት ጀምሮ ይሄ የምታዩት የአጠና ቀጠና ነው፣ የአጠና ልማት ቀጠና ነው። ከዚህ አካባቢ ምንም የሌላቸው ድሃዎች ከ120 እስከ 180 ሺህ ብር እየሸጡ እየተጠቀሙበት ነው እና ባህር ዛፍ እዚህ አካባቢ economically ሆኗል። ባህር ዛፍ ብቻ አይደለም፣ ሌሎች ጽድ አሉ፣ የሀገር በቀል ዝርያዎች አሉ። ይሄ ብቻ አይደለም፣ ለምግብነት የሚያገለግሉ አቮካዶ፣ ፓፓያ፣ ማንጎ፣ apple በዚህ ተከላ ፕሮግራም እያካሄድን ነው ዛሬ። እና ጎን ለጎን የደን part ኡን ብቻ ሳይሆን ለምግብነት የሚያገለግሉ፣ ከምግብነት አልፈው ለውጭ ኤክስፖርት ሊሆኑ የሚችሉ የአትክልት ዝርያዎችን ሀገር በቀልም የውጭ ዝርያዎችንም እያተከልን ያለንበት ሁኔታ ነው ያለው። እና በብዙ መልኩ የማህበረሰቡን ሕይወት እየለወጠ ያለበት፣ ከኢኮኖሚ አንደኛው መንገድ አድርገው ህብረተሰቡ ክረምት ሲመጣ በዛ መልኩ እየተጠቀመበት ያለበት ሁኔታ ነው ያለው።
ዘመቻ ስራዎች ሲሰሩ ምናልባት ብልሽቶች እንዳያጋጥሙ የ inspection ስራ ላይ ትሳተፋላችሁ ወይ? ምን እያደረጋችሁ ነው የሚለውን ብታነሳልኝ።
አሁን እንደምታዩት ይሄ በየእንትን ውስጥ ያለው ሙሉ የግብርና ባለሙያ ተከላ ላይ አይደለም ያለው። እያንዳንዱ በልማት ቡድን በእያንዳንዱ ኩል ተከፋፍሎ የ inspection ስራ እየሰራ ነው። የአተካከል ጥራትን እያረጋገጠ፣ የችግኝ ጥራትን እያረጋገጠ እንትን እያልን ያለንበት ሁኔታ ነው ያለው። ይሄኛውን ዛሬ በዚህ መልኩ ከሰራን በኋላ ተመልሰን በባለሙያ ቡድን technical ቡድን አዋቅረን እንደገና መልሰን የምናየው ስህተት ያለበትን የማስተካከል የማረም ስራ የምንሰራበት። ሁለተኛ ከዚህ ከነሐሴ ላይ የኩትኳቶ ስራ እንሰራለን። Almost ጳጉሜ አካባቢ ላይ የኩትኳቶ ስራ ስንሰራ ሙሉ የ replanting ስራ እንሰራለን። እና ይህንን እንደገና ሙሉ በሙሉ በዚህ ዓመት የመጽደቅ መመዘኛው ከአሁን በፊት የነበረው በ3ቱ ዓመታት የሰራናቸው 84% ነበር። ይህ ዘንድሮን ከፍ አድርገን ቢያንስ 95 እና ከዛ በላይ ማድረስ አለብን። ጥራት ባለው ተክለን፣ ጥራት ያለው ችግኝ አዘጋጅተን፣ ጥራት ያለው ተከላ አካሄደን በዚህ መልኩ ማድረግ አለብን ብለን ነው በእርግጠኝነት እናሳካዋለን።
እዚህ ወረዳ ላይ አንድ ያየሁት ነገር ምንድን ነው፣ የእርሻ ማሳን ላይ በባህር ዛፍ ተክል የመሸፈን አይነት ነገሮች አሉና የትኛው ተክል የት ቦታ መተከል መቻል እንዳለበት የ adjustment ስራ ላይ ግብርና ጽሕፈት ቤቱ ምን ሰርቷል ማለት እንችላለን? አቶ በላይነህ።
ያው አሁን በምናየው አርሶ አደሩ economically ይሄኛው ይጠቅመኛል። የመሬት አጠቃቀም በነገራችን ላይ የእርሻ፣ የደን፣ የሳር፣ የመኖሪያ ተብሎ በአራት ተከፍሎ ተሰጥቶታል። ከአጠቃቀሙ ከአሁን በፊት ይጠቀምበት የነበረው የእርሻ ስራ economically የደን ባደረገው ይሄ አካባቢ ላይ cluster ብናደርገው ብሎ አርሶ አደሮቹ በውይይት ወደ ደን የሚቀይሩታል። በዛው ልክ ደግሞ አንዳንዱ የእሱ መሬት ብቻ ለም ባለመሆኑ፣ ለአመታዊ ሰብል ምቹ ባለመሆኑ ወደ ደን የሚቀይርበታል። እሱን እየተነጋገርን እያወያየን በዚህ አመት ሙሉ የተከላ ቦታውን በባለሙያ የተቃኘ የመሬት አስተዳደር፣ ግብርና፣ ሌሎች አካላትም እጅና ጓንት ሆነው በጋራ እየሰሩ እየቃኙ ያለበት ሁኔታ ነው ያለው። ከአሁን በፊት የነበረው ችግር ዘንድሮ ይገጥመናል ብለን አናስብም። ይሄም በወረዳ ደረጃ በቃለ ጉባኤ አረጋግጠው የቀበሌ መዋቅሩ የአጠቃቀሙን ይዘው አጠቃቀሙን ኮፒ አድርጎ አብሮ የተከላ ቦታ ወይም ደግሞ የደን ቦታ ነው የሚል ሲያመጣ ተከላ እንደሚያካሄድ ነው እየተነጋገርን ያለው። በዛ መልኩ ነው እየሰራን ያለ ነው።
ጥያቄዎችን አንሱ። አንድ ጥያቄ ብቻ ነው።
የሃይማኖት የታሪክ ሀብታም ወገን ይዤን እኔ አልረታም። የሰው ሀገር አንገት ያስገባም ኩራት ልቤ ከልቤ አልጠፋም። የእናት የአባት ታሪክ ብስራቴ፣ የእህት ወንድም የልብ ኩራቴ፣ ኢትዮጵያዊው ወገኔ ሀብቴ፣ ጋሻ ክንዴ ድጋፍ ጉልበቴ፣ እናቴን አልረሳም አባቴ። እህቴን አልረሳም ወንድሜ፣ ስጋና ደሜን የክፉ ቀኔ ሚስጥር ያንገቴ የራት ጥማቴን። በሶ መጥገብ በአገር ነበር፣ ለብሶ ማጌጥ በአገር ነበር፣ መኩራራት በወገን ነበር፣ መመካት በወገን ነበር። ባይል እንጂ እድል ቢከፋ ከገበታ ማዕድ መች ጠፋ። የራስ ንቆ የሰው መመኘት ባመል ወዶ ወድቆ መገኘት አገሬን አልረሳም አገሬ ወገኔን አልረሳም ወገኔ ክብሬና ስሜ ወጌ ማዕረጌ
ቼፕ ቼፕ ሞራል ያስፈልጋል። አቶ ኃይሉ ግዘው የጎላ ቀበሌ ዋና አስተዳዳሪ አቶ ኃይሉ ግዘው። ኧረ ሞራል እንዴት ነው? ለአቶ ኃይሉ ግዘው ቼፕ አድርጓታል። ሞራል የለም፣ ሞራል እጥረት ይኖራል። የለም ሞራል አቶ ኃይሉ። የአረንጓዴ አሻራ ችግኝ ተከላ አቶ ኃይሉ በጎላ ቀበሌ ጋቢውን ተሸልመዋል። እናመሰግናለን፣ ከልብ እናመሰግናለን። ሞራል አንሷል ይላል ኃይሉ። በቦታ የምመለሰው በጭብጨባ ነው። ወደ ቦታ በጭብጨባ። ሞራል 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 የት አለ? ሞራል ያስፈልጋል። ሞራል። አቶ ችሮታው የቆላማ መስኖ አካባቢዎች መምሪያ ኃላፊ ነው። አላችሁ ጎላዎች።
ፕሮግራም ደግሞ ለመከታተልና ከኛ ጋር አብረው አሻራቸውን ለማሳረፍ የዞን ከፍተኛ አመራሮች የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በመካከላችን ስለተገኙና እናንተ የምትሰሩትን ማየትና ማመስገን ስለፈለጉ
ናችሁ። እስኪ ለራሳችሁ በደንብ አድርጋችሁ አጨብጭቡ። ለራሳችሁ። ኤልያስ ነው የሚባለው፣ የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ነኝ። ክቡር አስተዳዳሪን ወደ መድረክ ከመጋበዛችን በፊት የእኛም እንደ ተቋም የተሰማንን ስሜት እሳቸው ጋብዘውን ነው መልእክት እንድናስተላልፍ። በጥቅሉ የዛሬ አንድ ወር ከ15 ቀን በፊት ጎላ መተን ነበርና ያው አስተዳዳሪውም እዚህ ስላሉ የዛሬውን የዞኑን የመክፈቻ የአረንጓዴ አሻራ የአንድ ቀን ተከላ ፕሮግራም መክፈቻ እዚህ ቀበሌ እንዲደረግ ስናደርግ በታላቅ ኩራት ነበርና ቃላችሁን ስላከበራችሁ በሰሜን ሸዋ ዞን ግብርና መምሪያ ስምና በአጠቃላይ በዞናችን ማህበረሰብ ስም እጅግ በጣም ማመስገን እወዳለሁ። እንግዲህ እንደ ዞን ዛሬ ከ270 ሚሊዮን ችግኝ በላይ ከ25,000 ሄክታር በላይ መሬቶችን በማልማት አሻራችን ለትውልዳችን ኢትዮጵያ እንትከል፣ ሸዋን አረንጓዴ እናልብስ ብለን ዛሬ ስራ ጀምረናል። ይህን በማስመልከት የዞናችን ዋና አስተዳዳሪ ወደ መድረክ መጥተው ለታዳሚዎቻችን መልእክት እንዲያስተላልፉና የቀጣይ የተከላ ፕሮግራሙንም አቅጣጫ።
የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የጎልባና አካባቢው የጎላና አካባቢው ነዋሪዎች፣ የተከበራችሁ የጸጥታ መዋቅር አካላት፣ የተከበራችሁ ወጣቶች፣ የተከበራችሁ ባመመው ጊዜ አርሶ አደሩን የከተማ ነዋሪውን በእውቀታችሁ በጥበባችሁ የምትፈውሱ የምታክሙ ሐኪሞች፣ በዛሬው ዕለት ደግሞ አካባቢዎችን ለመጠበቅ የወጣችሁ የጤና ባለሙያዎች እና አመራሮች፣ የተከበራችሁ የወረዳ አመራሮች፣ ሁልጊዜ የምንኮራባችሁ ተልእኮ ብንሰጣችሁ የማናፍርባችሁ እንቁ የአመራር መፍለቂያ የሆነችው የአሳግርት ወረዳ የእናንተ ልጆች እጅግ በጣም ስለምንኮራባቸው ለራሳችሁና ለአመራሮቻችሁ እስኪ አንድ ጊዜ ሞቅ አድርጋችሁ አመስግኑ። አያንሳቸው ይሆን? እንግዲህ ዛሬ በመካከላችሁ በ2014-15 የአረንጓዴ አሻራ ለማሳረፍ በዛሬው ዕለት እንደ ክልልና እንደ ዞናችን በርካታ እቅዶች ታቅደው ሰፋፊ ስራ እየተሰራ ነው ያለው። በዚህ መሰረት የዞኑ አመራር ተከፋፍሎ ወረዳዎችን እየደገፈ ነው ያለው። በዚህ መሰረት ከኔ ጋር አብረው እዚህ የታደሙት ለማስተዋወቅ የቀጣይ ተልእኮም ስለሚወስዱ ቅድም የተናገረው የግብርና ተቋሙ ነፍስ እንዲዘራ አድርጎ በሞራልና በብቃት እየመራ ያለው የዞናችን የግብርና መምሪያ ኃላፊ አቶ ኤልያስ አበበ በቀጣይም ከሱ ብዙ ስለሚጠበቅ በዚህ አካባቢ ተገኝቷል ማለት ነው። በሁለተኛ ደረጃ የዞናችን ጤና መምሪያ ኃላፊ አቶ ገስጥ ጥላሁን በተደጋጋሚ አካባቢውን የሚያውቀው ቢሆንም ነገር ግን በተለይ ቆላማው አካባቢ የተቀናጀ ድጋፍ የሚያስፈልገው ስለሆነ እሱም እንዲሁ እዚህ ተገኝቷል። በሌላ በኩል ምርታችሁን ለማውጣት እዚህ አካባቢ በተለይ ደግሞ የገደራ ጌሾ አሳግርት በጌሾ ምርት የሚታወቅ ነው። በቀጣይም brand ማግኘት አለበት ብለን ስራ እየሰራን ያለነው ከንግድ መምሪያ ጋር ሆነን ይሄንን አጓጉዛችሁ ወደ ሸማቹ ማህበረሰብ ለማቅረብ ትራንስፖርት ስለሚያስፈልግ የትራንስፖርት መምሪያ ኃላፊው አቶ ሲሳይ ወልደ አማኑኤል እንዲሁ እዚህ በመካከላችሁ ተገኝቷል። ሌላው ደግሞ በዋናነት በተለይ የታችኛው ተፋሰስ ዛሬ እዚህ እናንተ ችግኝ የምትተክሉበት፣ እጽዋት የምትተክሉበት በዋናነት እዚህ በተተከለው እዚህ ያለው ማህበረሰብ ይጠቀማል እንጂ በውሃው ደግሞ የበለጠ ተጠቃሚ የሚሆነው የታችኛው ማህበረሰብ ነው። ከዚህ ጋር ተያይዞ የክልላችን መንግስት በወሰነው መሰረት በአዲስ የተደራጀው የመስኖና ቆላማ ስንዴ ልማት መምሪያ ኃላፊ አቶ ቹረታው አስፋው እዚህ ተገኝቷል። አሁን ደግሞ በቀጣይ ወደዚህ ለጉብኝት የምንመጣው በሱ መምሪያ በተሰራ ስራ ላይ ነው ማለት ነው። እስኪ አንድ ጊዜ አጨብጭቡለት። ከዛ በመቀጠል የዞናችን እንስሳት ሀብት ተጠሪ መምሪያ ጽሕፈት ቤት እንዲሁ አለች ዶክተር ሲሳይ፣ ሌሎችም አመራሮች እዚህ አሉ። የዞን አመራሮቻችን አሉ እዚህ ሲደግፉ የነበሩት። ስለዚህ እዚህ ደርጀት ብለን የመጣ ነው። አንደኛ ይህ አካባቢ በደንብ እየለማ ስለሆነ ለሀገር ለክልል ብቻ ሳይሆን ለጎረቤት ሀገሮች በተለይ ደግሞ ከተፈጥሮ ሀብት ልማት ስራ አኳያ መሬትን ከመንከባከብ ጋር ተያይዞ በባለፈው ከሱዳን ጭምር መጥተው ጉብኝት የተካሄደበት ስለሆነ ይሄ ደግሞ ዝም ብሎ በፍላጎት በምኞት ሳይሆን ውርጩ ሳይበግራችሁ፣ ቁልቁለቱ ዳገቱ ሳይበግራችሁ እናንተ ጠንካራ ሆናችሁ በመስራታችሁ ራሳችሁንም ዞኑንም ክልሉንም አገሩንም ጭምር አኩርታችኋልና እንኳን ደስ አላችሁ ማለት እፈልጋለሁ። መስራት ያስከብራል። እንግዲህ ስንት ኪሎ ሜትር አቆራርጠው ከሱዳን ድረስ መጥተው በሰሜን ሸዋ ዞን ውስጥ የምትገኘዋን አሳግርት ወረዳን በመሬት አያያዟ፣ በተፈጥሮ ሀብት አጠቃቀሟ ጉብኝት ተካሄደ ማለት እኛ እንደ ቀላል ልናየው እንችላለን እንጂ ትልቅ ክብርና ስም ነው። ይሄ የመጣው በስራ ነው። በሌላ በኩል ይህ አካባቢ ቅድም እንዳልኩት እያንዳንዷን ተግባር ሳያንጠባጥብ ከወረዳ እስከ ቀበሌ ያለው አመራር ተናቦ ህዝቡን አስተባብሮ በርካታ ስራዎችን በውጤታማነት እየፈጸመ ያለ ነው። የምታስታውሱ ከሆነ የ2014 የበጋ የውሃ ጥበቃና የተፈጥሮ ሀብት ልማት ስራ እዚሁ ቀበሌ እኔ ተገኝቼ የመክፈቻ ፕሮግራሙን አስጀምሬያለሁ። ታስታውሱ ከሆነ ዛሬ ደግሞ ለተከላው እዚህ ተገናኝተናል። በባለፈው ደግሞ ስንነጋገር እንግዲህ ዋናው ጠላታችን ድህነት ነው። የመጣው ሁሉ እግሩን እያንፈራጠጠ ሊጋልበን የሚሞክረው ድሃ ስለሆንን ነው። ስለዚህ ከድህነት መውጣት አለብን የሚል እምነትና ወኔ ይዞ እየሰራ ያለ ለሌላ አካባቢዎች ተምሳሌት እየሆነ ያለ ወረዳ ከተግባባን፣ በዚህ ላይ ከተግባባን፣ ድህነትን ከተጸየፍን በስራ መገለጽ አለበት ብለን በባለፈው ታስታውሱ ከሆነ እስኪ በዋና ዋና ስራዎች ስራ እንጀምር ብለን ተልእኮ ስንሰጥ የአሳግርት ወረዳ የሐመር ውሃ ግብር ከፋይ በአንድ ቀን በዚህም ለነበራችሁ ተሳትፎ ለአመራሩም ለንግድ ማህበረሰቡም ላቅ ያለ ምስጋና ማቅረብ እንፈልጋለን። ይሄው ንቅናቄ ተስፋፍቶ በዞናችን ካሉት 31 ወረዳዎች ውስጥ 15 ወረዳዎች በአንድ ቀን 100% ግብራቸውን በመዝጋት በሁለተኛው ቀን ደግሞ